ለምጽ የሚለው ስም በተለምዶ የሚጠራው ነው። ነገር ግን ትክክለኛ ስሙ የበሽታው የቆዳ ቀለም መልቀቅ ነው የሚባለው። የሰውነታችን ላይ የበሽታ መከላከል ሴሎች አሉ። እነዚህ ሴሎች የቆዳ ቀለም የሚያመርቱትን ሴሎች ሲጎዷቸው autoimmune ይባላል። ሲጎዷቸው የሚመጣ በመጎዳታቸው፣ እነዚህ የቆዳ ቀለም የሚያመርቱ ሴሎች በመጎዳታቸው ነው። ይሄም ለምን ሊሆን ይችላል? ብዙ ነገሮች አሉ። ከእነዚህ ውስጥ አንዱ ቆዳችን ላይ ጉዳት ሲደርስ ሊሆን ይችላል። ቆዳችን ሲጎዳ የተለያዩ ቀላል የሚሆን ከባድ ጉዳቶች ቆዳ ላይ ሲከሰት ወይ ደግሞ መጨናነቅ፣ stress ሲኖር ወይም ደግሞ ከተለያዩ በሽታዎች ሲኖርብን፣ ለምሳሌ የለምጽ በሽታ ከሆርሞን ችግሮች ጋር፣ ለምሳሌ ከስኳር ሊሆን ይችላል፣ ታይሮይድ የሚባል ከእንቅርት ችግር ጋር፣ Addison's የሚባል አለ፣ ሰውነታችን የሚያመነጩ ሴሎች አሉ፣ adrenal gland የሚባሉ፣ ከነዚህ ችግር ከተለያዩ የሆርሞን ችግሮች ጋር፣ የውስጥ በሽታዎች ጋር ሊገናኝ ይችላል። በዓለም ደረጃ ከ1 እስከ 2% የሚሆን የዓለም ሕዝብ በዚህ ችግር የተጠቃ ነው። የቆዳ ቀለም መልቀቅ በሽታ አይነቶቹ የተወሰነ ቦታ ብቻ የሚወጣ፣ ለምሳሌ አንድ የሰውነት ክፍል ላይ ብቻ ጥቂት ሆኖ የሚወጣ አለ፣ focal vitiligo ይባላል። ከአንድ በላይ ሰውነት ክፍሎች ላይ ሲወጣ ደግሞ generalized vitiligo እንላለን። ሙሉ ሰውነት ላይ ደግሞ ሲወጣ universal vitiligo ይባላል። አንዳንዴ ደግሞ መስመር ብቻ ይዞ ሊወጣ ይችላል። ያ ደግሞ segmental vitiligo ይባላል። እና ቀለም አለመኖሩ ቆዳችን በፀሐይ በሚጎዳበት ጊዜ፣ ፀሐይ በሚያገኘው ጊዜ ያ ቆዳ ሊጎዳ ይችላል። የለምጽ በሽታ ከሌሎች ለምሳሌ ከስጋ ደዌ ጋር ሊመሳሰል ይችላል። ምክንያቱም ሁለቱም የቆዳ ቀለም መልቀቅ ስላላቸው ከና ሌላ የቆዳ ችግሮችም ጋር ሊመሳሰል ይችላል። ያንን በምናደርገው ምርመራ እንለያለን ማለት ነው። ስለዚህ ብዙ ጊዜ እንግዲህ የለምጽ በሽታ በማንኛውም የእድሜ ክልል ይከሰታል። ወንዶችን፣ ሴቶችን በማንኛውም ዘር ያጠቃል። በብዛት ስናይ ግን ከ10 እስከ 30 ዓመት ላይ ነው የሚነሳው በሽታው። በብዛት ደግሞ የሚወጣው ለጉዳት የሚጋለጹ እጅ ላይ፣ እግር ላይ፣ እነዚህ ክርን ላይ፣ ጉልበት ላይ፣ እነዚህ የመሳሰሉ ቦታዎች ላይ በብዛት ይከሰታል። ሕክምናው በሚቀቡ የሚሰጥ አለ፣ እንደ ደረጃ ሁኔታ ነው። በጨረር የሚሰጥ ሕክምና አለ፣ phototherapy ይባላል። ታብሌት ተሰጥቷቸው ደግሞ በዛ መሰረት ጨረር የሚያስፈልጋቸው አሉ። ወይ ደግሞ ቅባቶች ተቀብተው ለፀሐይ ብርሃን እንዲጋለጡ አድርገን ያ የተጎዳ ቦታ ፀሐይ በሚያገኝበት ጊዜ ተመልሶ ቀለም እንዲያመርት ማድረግ ነው ማለት ነው። ትልቁ ነገር የለምጽ በሽታ እንደ ጥንቃቄ ሌላ በሽታ ሲኖር ቶሎ መታከም መቻል ነው። ሌላ ደግሞ ብዙ ጊዜ ቆዳችን እንዳይጎዳ ማድረግ ነው። ብዙ ጊዜ ለምጽ ያለባቸው ሰዎች ስራ ሲሰሩ ቆዳቸው የሆነ ቀላል ጉዳት ካለም ያቺ ቦታ ነጭ የመንጣት ባህሪ ያላት፣ ያቺ እንዳትሆን ብዙ ጊዜ እኛ እንመክራቸዋለን። ስራ ሲሰሩ ጥንቃቄ እንዲያደርጉ፣ በቀላሉ እንዳይጎዳ እጃቸው ጥንቃቄ ማድረግ ከቻሉ በሽታው እንዳይስፋፋ ማድረግ ይቻላል።